ነበር ያልከው አባዬ?
እሱ ደግሞ ምንድን ነው?
ተመልከት፣ እጅግ በጣም ቅርብ ለቅርብ ናቸው።
ወይኔ የኔ ውድ፣ ሌላ ከዚህ የተሻለ የምታደርጊው ነገር የለሽም? በፈጣሪ።
አለኝ አባዬ አለኝ። ሆቴሉ በአንድ በኩል አለ፣ የእህቴና የወንድሜ ልጆች አሉ፣ እና ደግሞ እዚህ አንተም አለ። ሲቀጥል ደግሞ አሊና አዲሱ ጓደኛውም አሉ። እና ደግሞ ደፍኔ እንዳለችው የምታረፍድ ከሆነ የቡና ማሽንም ይኖራል ብዬ አስባለሁ።
አዎ እንዳለችው ታደርጋለች።
ግን ገንዘብ አትከፍልበትም አይደል?
ዕዳዎቼን ለመክፈል ባንክ ያለኝን ገንዘብ በሙሉ ላወጣ ነው። እንዴት ነው የቡና ማሽን ማዘጋጀው?
እኔ እንጃ አላውቅም። ስለዚህ ባንክ ውስጥ ገንዘብ አለ።
ዴኒዝ፣ እኔ ከአንቺ ሚስጥር እየደበቅኩሽ አይደለም ውዴ። ዋና ዓላማዬ የሆቴሉን ስራ ማካሄድ ነው። ለቡና ማሽኑ የምከፍለው ገንዘብ ቢኖረኝ ኖሮ ዳፍኔን እዚህ ውስጥ አላስገባትም ነበር። እሺ አውቃለሁ፣ አንቺም ገንዘብ ያስፈልግሻል። ግን ደግሞ አንቺና ከናን ማድረግ ያለባችሁን ነገር ብታደርጉና ገንዘብ ላይ ጥንቃቄ ቢኖራችሁ ይህ ነገር ሊሳካ ይችላል።
አሁን ደግሞ እንዴት አድርገህ ከኔ ጋር እንዳገናኘው ምንም አልገባኝም። ቆይ ሆቴል ውስጥ ካፌ ሊከፈት ነው? የቡና ማሽንም ሊመጣ ነው አባዬ? እኔ ምንም የማውቀው ነገር የለም አባዬ፣ ወሬ ብቻ ነው የሰማሁት። ካፌውን የምትከፍተው ሴት ናት። ማለትም ከባህር ውስጥ አንተ ያገኘሃት ሴት ማለቴ ነው። አንተን መተው አልቻለችም። አሊንም እየተከታተለችው ነው።
አሊ ብዙ ጊዜ ከዚህ አካባቢ ሊያርቃት ሞክሮ ነበር። እሱን ታውቂ ነበር? እንደዛ እንዳያደርግ ላስቆመው ሞክሬያለሁ።
ለምንድን ነው የምታስቆመው አባዬ? ለምን?
ዴኒዝ ስሚ ልጄ፣ ሁለት ሴት ልጆች አሉ እና አንዲት ሴት እንደዚህ አይነት ሁኔታ ውስጥ ብቻዋን ስታሳልፍ በቃ ማየት አልችልም። እናንተ ናችሁ በአይነ ህሊና የምትታወሱ። መጀመሪያ አይዳ ተወለደች። በጣም ቆንጅዬ ልጅ ነበረች። ከዚያ ባለቤቴ ለሁለተኛ ጊዜ ስታረግዝ ጸሎት ይዤ ነበር። ልክ እንደ አይዳ አይነት ቆንጆ ልጅ ስጠኝ ብዬ ነበር።
ግን ደግሞ ጸሎት አልሰመረም አይደል?
እንዴት አይሰምርም? ሌላ ቆንጆና ጎበዝ ልጅ ተወለደችልኝ። አንቺ ተወለድሽ። በእናንተ መወለድ በረከቱና ቆንጆ ነገር በመፈጠሩ ከዚያ ሁሉም ነገር ጥሩ ሆኖልኝ ነበር። ከዛ ወዲያው አንቺ አደግሽልኝ እና ሁለታችሁም በጣም ተቀየራችሁ። አንቺም አይዳም ተቀየራችሁ።
ሁሌም ግን በጣም አስበልጠ የምትወደው አይዳን ነበር አባዬ።
አይደለም የኔ ውድ።
ያስቃል እንዴ?
አይ በጭራሽ በጭራሽ የኔ ውድ ልጅ።
አቤት።
ምንድን ነው? ስገምት በጣም ጊዜ አጥሮሻል።
አዎ፣ ምክንያቱም ደግሞ የራሴ ብዙ ስራ አለብኝ።
የገባኝ ይመስለኛል ይሄ ካፌና ሆቴል ስራ ጊዜሽን ተሻምቶሻል።
በቃ እሱን ነገር ለማለት ነው የደወልከው?
ልክ ቃል እንደገባሁት የቡና ማሽኑ ነገ ወደ ሆቴሉ ይመጣል። ልነግርሽ ነው የደወልኩልሽ።
በጣም ጥሩ፣ በጣም ጥሩ ዜና ነው። የሚገርመው ነገር እስካሁን ካንተ ካገኘሁት ጥሩ ዜና የምለው ይሄ ነው።
በእርግጥ ሁሌም ቢሆን ጥሩ ዜና ለመንገር ነው ጥረቴ። ያው ግን ደግሞ ለምሳሌ ያህል ልክ ስምምነቱን ስንፈጽም ወደ ሂሳብ ቁጥር ስለሚገባው 5 ሚሊዮን ዶላር ማንሳት እንችላለን።
እሺ፣ ይህም በጣም ደስ የሚል ዜና ነው።
ጥሩ። ስለዚህ የዛኔ ባሪስታ የመሆን ሀሳቡን ትተይዋለሽ አይደል?
እውነቱን ለመናገር ከተማ ውስጥ ካፌ መክፈት እኮ ምንም የወደፊት እቅድ አይደለም።
እኔም እንደዚያ ይመስለኛል። ለማንኛውም እንድታውቂው ያህል ልንገርሽ፣ የፋይል ቁጥር ስለሰጠሽን ብቻ መጠበቅ አልችልም።
ምንድን ነው? ደህና ነሽ? ምንድን ነው ችግር አለ እንዴ?
ኦዛን ደውሎልኝ ነበር። የቡና ማሽኑ የሚመጣው ነገ ነው ብሏል።
በጣም አሪፍ ዜና ነው። ስለ ቡና ማሽኑ ጉዳይ እኔ በደንብ አስቤበታለሁ። እንዴት ያለ ባሪስታ እንደመሆን ታያለሽ።
የቡና ማሽኑ እየመጣ ነው፣ እንደሚሆን እናደርገዋለን። ማታ ላይ ግን ቆንጆ የተዘጋጀ እራት አለብን።
እሺ።
በድጋሚ ሙሉ ቤቱን ማሰስ ይጠበቅብኛል።
ማድረግ ያለብሽን ነገር በሙሉ እኮ አድርገሻል። ሌላ ምን ልታደርጊ ፈለግሽ? ምንድን ነው ያቀድሽው እቅድ አለ?
ያው ፈለግኩ ፈለግኩ፣ ግን አሁንም በደንብ መፈለግ አለብኝ። ቤቱን ግን ከዝርዝር ውስጥ እናስወጣው።
እንደዛ ሳይሻል አይቀርም። እኔም በሆን ቤት ውስጥ አልደብቀው ነበር። ግን ታዲያ የት ነው ያለው?
የት እንደሆነ ማን ያውቃል? ለማንኛውም ወደ ማታ አካባቢ ወደዚህ ናና የሚፈጠር ነገር ካለ ትነግረኛለህ።
እሺ።
ኑ እንጂ ወደዚህ ኑ። አሊ ልጄ፣ ራቪዮሊ አትወድም? ግን ይህንን ሞክረው፣ በጣም ነው የሚጣፍጠው።
አባዬ አልፈልግም፣ ሾርባ ይሻለኛል። አታስብ።
ጥሩ። የእኔ ልጅ ዴፍኔ፣ ታውቂያለሽ፣ ለረዥም ጊዜ እዚህ ቦታ ላይ እራት አልበላንም ነበር።
የተባረከ ይሁንላችሁ።
በጣም ለረጅም ጊዜ ይህንን ስናፍቀው ነበር አባዬ።
በል በደንብ አጣጥመው ልጄ። እመቤት ዴፍኒ በደንብ ታውቀዋለች። የሰራችው ደግሞ ዛህራ ናት።
አዎ ትክክል ነው። ሼፉ ሐሰን
ይመስለኛል። ሶሱን ያዘጋጀነው በነገርኩ መሰረት ነው።
ግን ደግሞ ናና አልከተትኩበትም፣ ከጎን ነው። ግን ደግሞ የፈለጋችሁትን ያህል ወስዳችሁ መጠቀም ትችላላችሁ። ነፃነትን አበረታታለሁ።
ግን ለምንድን ነው የማትሰማኝ? ቆይ
አቶ ሐሰን፣ ከዚህ በኋላ ልክ ዛህራ እንደምትለው አድርገህ አዘጋጀው። እሺ?
አባት ሳሊ፣ አንተ ደግሞ ሁሌ የምታበረታታው ዛህራን ነው። እኔ ምንም አልገባኝም። እኔን አትደግፈኝም?
እኔም ከአባቴ ጋር እስማማለሁ። ራቪዮሉን የሰራው ሰው ሶሱንም ማዘጋጀት አለበት።
እኔ ይህን የምቆጥረው ልክ እንደ ፍልሚያ ነው። አርዳ፣ ቢያንስ አንተ ከኔ ጋር መሆን አትችልም?
አጎቴ ሁሴን፣ ሁሌም ቢሆን አታስብ፣ ሁሌም ቢሆን አንተ ደጋፊ ነኝ።
ምክንያቱም የኔ አንበሳ ነህ፣ የኔ አንበሳ። ወይዘሮ ዛህራ እባክሽ ለአርዳ ጨምሪለት፣ ጨምሪለት።
ሁሌም ቢሆን እጨምርለታለሁ። ይኸውልህ፣
በጣም ደስ ይላል። ፈጣሪ ይባርክሽ። ቢያንስ በዚህ ተስማምተናል። ብላልኝ የኔ አንበሳ። እርጎ አድርግበት። ከዚያ ሶስ አድርግልሃል። ይኸውልህ የኔ አንበሳ፣ ይኸውልህ በደንብ ብላ።
በጣም ይጣፍጣል አጎቴ ሐሰን። ራቪዮሊ በጣም ነው የምወደው።
መልካም ምግብ፣ መልካም ምግብ ወንድሜ።
አንተ አታላይ፣ meatball ነው የምወደው አላልክም?
አያቴ አንተንም meatball እኮ እወደዋለሁ።
ልጄ አፍ ውስጥ ምግብ እያለ አታውራ አላልኩህም?
እሺ።
ሁሉም ሰው እዚህ እስካለ ድረስ እኔ ደግሞ ጥሩ ዜና አለኝ። ጓደኛዬን አናግሬያት ነበር። የቡና ማሽናችን ነገ ይደርሳል ብላኛለች።
ኤሊፍ ሰምተሻል አይደል?
ደስ ሲል።
ስለዚህ ይህ ማለት እኮ ካፌውን ነገ መክፈት እንችላለን አይደለም? በጣም አሪፍ። ኤሊፍ ልጄ ስሚ እንጂ ኮንሰርቱ የሚከፈተው ደግሞ ነገ ነው አይደለም እንዴ?
አዎ፣ በጣም አሪፍ ድምፅ ነው ያለሽ። እንደኔ ሀሳብ በዚሁ መቀጠል ነው ያለብሽ።
እንዴ አባዬ ከመሰከረልሽማ በቃ በጣም አሪፍ ነሽ ማለት ነው ኤሊፍ።
ያው እስከ ዛሬ እንዲሁ ሙያዊ ባልሆነ መንገድ ነበር የዘፈንኩት።
ወይዘሮ ዛህራ አንቺ ደግሞ የብስኩቱን ቴራሚሶ ነገር ታዘጋጀዋለሽ። እናም ለደንበኞቻችን እናቀርብላቸዋለን።
እሺ፣ ግን ከአሁን በኋላ በነፃ እናቀርብላቸውም፣ መክፈል ይኖርባቸዋል። እሺ አጎት ሳሊ።
የሚገርም ነው። በአንድ ቀን በሁለት ሀሳብ እየተስማማን ነው። የሚገርም ነው በጣም።
ተመልከቱት ብቻ።
ከዚህ በኋላ ጣፋጭም ያስከፍላል። ነገ የመጀመሪያ ቀን እንደመሆኑ መጠን መጀመሪያ ላይ ቡና በነፃ እናቅርብላቸው። ከዛ ደንበኞች አንድ ጊዜ ከቀመሱት በኋላ ቡናውን ብሎ መምጣታቸው የማይቀር ነው።
ሌላስ ምን ብናደርግ ይሻላል? ደፍኔ፣ የካፌው ማናጀር መቼም አንቺ ነሽ።
እኔ ማናጀር የመሆን ምኞቱም ተስፋው ምንም የለኝም።
አይ ተይ እንጂ አንቺ ካልሆንሽ ማን ሊሆን ነው አይደል እንዴ አባዬ?
ጥሩ ካነሳችሁት አይቀር እኔ ነግራችኋለሁ። የካፌው አስተዳደር ሐሰን ነው።
አጎቴ ሐሰን ከሆነማ አሪፍ ነው።
በነገራችን ላይ ለካፌው መጠሪያ ስምም ማግኘቻለሁ። የካፌው ስም የሚሆነው ዴኒስ ካፌ ይሆናል ማለት ነው።
ማሪ አየሽ አይደል አባዬ በአንቺ ስም ሰየመው። ፈጣሪ ባርክ አባዬ።
በእውነት እናመሰግናለን።
እንግዲያውስ ለዴኒስ ካፌ መልካም እድል እንመኛለን።
አመሰግናለሁ አባዬ፣ በጣም የምትገርም ሰው ነህ።
እና ወደዚህ ራቪዮሊው እየበረደ ነው፣ እየበላ እናወራበታለን።
አባዬ በቅርቡ እንሄዳለን። እሺ፣ ልክ ሐሰን ሲጨርስ በጣም ቆንጆ የሆነ ቱና ያለው ምግብ ይዘጋጃል።
ጨርሻለሁ።
የምለውን ስሙኝ። ለሆቴሉ በርከት ተደርጎ ይምጣ፣ ግን ልክ እንዳለፈው ጊዜ አይደለም። እሺ ሐሰን፣ እንድታውቀው ያህል እኔ ነኝ የምከፍለው።
እባክህን አባዬ ተው።
እኔ ግን አልቀበልም።
ወንድሜ ተመልከተው፣ ሰውየው እኮ ካፌ ውስጥ ነው።
ስለዚህ አሁን አንድ ሰዓት አለ።
በሚገባ ወደ ውስጥ ልግባ። ልክ ስትጨርስ ደውልልኝ። እስከዚያው ድረስ ግን ይሄ ሰውዬ ወደ ወደቡ በፍጹም ሊጠጋ አይችልም።
እሺ።
እሺ፣ እንዴት ናችሁ?
እንዴ ወንድሜ ሐሰን፣ ወደዚህ መጥተህ ታውቃለህ እንዴ?
አዎ አውቃለሁ። እንዴት አላውቅም?
እዚህ አረፍ በል።
ና እንጂ ጠረጴዛውን አስተካክለው፣ ከዚያ መመገብ እንችላለን።
እሺ መጣሁ።
ፈታ በል።
ና እንጂ አቶ አርዳ፣ አሁን እኮ ጣፋጭ የሚበላበት ጊዜ ነው።
ቅር የማይል ከሆነ እኔ አሁን ልሄድ ነው። ያው አባዬ ቤት እየጠበቀኝ እንደሆነ ታውቃለህ አይደል?
እንደፈለግሽ የኔ ልጅ።
ግን እኮ እስካሁን ድረስ ጣፋጭ አልበላሽም።
የኔ ውድ ሌላ ጊዜ ልብላ። አሁን አባዬ እየጠበቀኝ ነው። እሺ።
እሺ በቃ እንገናኛለን።
እሺ በቃ አሁን ሂጂና ጣፋጭሽን ሌላ ጊዜ ትበያለሽ። አቶ ቡርሃንን ሰላም በይልኝ።
እሺ እለዋለሁ።
በቃ ኤሊፍን እኔ እሸኛታለሁ። እና ደግሞ የማይግሬን በሽታ ስለተቀሰቀሰ በዛው ለአንድ ሰዓት ተኩል ያህል እረፍት ላድርግ።
ማይግሬን ያምሻል እንዴ? በጣም መጥፎ በሽታ እኮ ነው። በቃ ፈጣሪ ይማርሽ።
አመሰግናለሁ።
እሺ የኔ ውድ፣ ጣፋጭሽንም አስቀምጥልሻለሁ።
አመሰግናለሁ አጎቴ።
ሌላ ጊዜ እንገናኛለን። መልካም ጊዜ ይሆንላችሁ። አመሰግናለሁ።
ሄጄ ልፈልገው።
በሉ እንግዲህ እንብላ እስኪ። እህቴ ከበቀደሙ ይሄ ይሻላል።
በሚገባ ነው እንጂ ለምን ምክንያቱም ሐሰን ትላንትና ነበር የቀላቀለው። ክሬሙን በሹካ ጫፍ ሁለት ዙር ቀላቀለው። አቶ ሳሊ፣ ሁሉንም ነገር በራሴ ነው ማድረግ ያለብኝ።
ቢያንስ እዚህ ከሌለው ከሐሰን ጋር አልጋጭም።
ቆይ አዲስ ሻይ ሄጄ እቀዳለሁ።
ቆይ ቆይ፣ እኔ አመጣዋለሁ። ቀኑን በሙሉ እኮ አላኮረፍሽም ነበር እህቴ።
አመሰግናለሁ ልጄ።
አመሰግናለሁ።
አባዬ የሆነ ነገር ልጠይቅህ። የድሮ አልበም ውስጥ የነበሩት ፎቶዎች አሉ አይደል? አንዳንዶቹን እንደገና ማየት ፈልጌ ነው።
እቤት ነው ያሉት የኔ ውድ።
አውቃለሁ። ወደዚህ አካባቢ የምትሄድ ጓደኛ አለችኝ። ነገ ስለሆነ የምትሄደው አሳትማ እንድታመጣ እነግራታለሁ። አንድ ሄጄ ልየው።
እኔ መምጣት አለብኝ እንዴ ውዴ?
አያስፈልግም።
ልጄ ቀረፋ አድርገሽበታል እንዴ?
ምንም ማለት አልችልም። ይሄ የኔ ሚስጥር ነው። እሺ አጎቴ ሳዲ፣ የራሴ አዘገጃጀት ስልት ነው።
ወንድሜ መሐሙድ፣ ቼኩን ማግኘት እንችላለን?
ዛሬ ደግሞ በጊዜ ነው የምትሄደው?
ወንድሜ ትንሽ ደክሞኛል። ነገ ደግሞ በጠዋት ነው የምነሳው። ብዙ የምናደርገው ነገር አለ።
ወንድሜ መውሰድ እችላለሁ?
እሺ።
እንዴት ዋላችሁ ክቡራን? ሐሰን እባላለሁ።
እኔ ደግሞ ሙጅዴት እባላለሁ።
ሰሊም፣ ስላወቅኩ ደስ ብሎኛል።
አመሰግናለሁ። ፈቃደኛ ከሆንክ አንዳንድ ነገር ልጠይቅ ፈልጌ ነበር።
ምንድን ነበር መጠየቅ የፈለግከው? ልንሄድ ነው።
እኔ በእርግጥ ተልእኮ የሌለኝ መርማሪ ነኝ። ችግር ላይ ሆኜ ነው። በዚህ ጊዜ እረፍት ላይ ነው ያለሁት እና አንዳንድ መጠየቅ የምፈልገው ጥያቄ አለ።
ምንድን ነበር ሐሳቡ?
ሐሳቡ ወደዚህ ስራ ለመግባት አስባለሁ። ማለት ከጡረታ በኋላ ቀሪ ዘመኔን እንዴት አድርጌ የመርከብና የመቶ አለቃ ሰርተፍኬቴን ሳድስ ክፍያው እንዴት ነው? እንዴት ነው እዚህ ስራ ማግኘት እችላለሁ? የማላስቸግርህ ከሆነ እንድታማክረኝ እፈልጋለሁ።
ሐሰን፣ ይሄ ትንሽ ጊዜ ይፈልጋል። ነገ ማታ መገናኘት እንችላለን? ማለቴ ከዚህ ሄደን ጀልባችንን ማጽዳት አለብን። አለቃ ስለሚበሳጭ ነው። ይቅርታ አድርግልን እባክህ፣ ይቅርታ።
ግን እኮ ብዙ ሰዓት አልወስድብህም ነበር ጓደኛዬ።
ነገ ማታ እንገናኛለን። እሺ አቶ ሐሰን።
እሺ፣
ወንድሜ መሐሙድ፣ እስኪ ቼክ ስጠኝ። መልካም ምሽት። ነገ እንገናኛለን።
አመሰግናለሁ።
ላምን አልችልም። ምን አጋጥሞክ ነው በዚህ ሰዓት የምትደውልልኝ? ልታሳብደኝ ነው?
ዳፍኔ ቶሎ ብለሽ ከዛ ውጪ ፍጠኝ፣ ቶሎ በይ።
ምን ተፈጥሮ ነው?
የተቀዳ ሻይ ትቼ ነው የወጣሁት። ልክ ስመለስ ደግሞ ዴኒዝ እዚህ የለችም። ድምጿን ሰምቼ ነበር እና መጀመሪያ ሻወር ቤት ነበር የመሰለችኝ፣ ግን ደግሞ ወደ ቤት ሄዳለች።
ምንድን ነው የምትለው ሙራት? ዴኒዝ እየመጣች ነው ካልክ እኮ በቂ ነው። እሺ በቃ ቻው ቻው።
ብዙ ነገር ነው ያለው ብሎኝ ነበር። ምንም የለም። አገኘሁት። አአ ይሄ እኮ የአባቴ ቁልፍ ነው።
ማን ያለው?
ዴኒዝ፣
ዳፍኔ፣ እዚህ ምን እያደረግሽ ነው?
የማይግሪን መድኃኒቴን ማግኘት አልቻልኩም እና እሱን ለመፈለግ ነው የመጣሁት።
የአርዳ ክፍል ውስጥ
የት እንደ ጣልኩት መቼ አወቅኩ ብለሽ ነው?
እኔን ማታለል አትችይም። ምን እያደረግሽ ነበር? ንገሪኝ።
መድኃኒቴን እየፈለግኩ ነበር።
ስለዚህ የሰው ቁልፍ እየወሰድሽ እንደፈለግሽ የሰው ቤት መግባት ትችያለሽ ማለት ነው? እስኪ ንገሪኝ።
ምንም ከጠረጴዛው ላይ ማንሳት አልቻልኩም ነበር።
አሊን እየጠበቅሽ ነው እንዴ?
የማይሆን ነገር አትበይ።
ኧረ ተይ እንጂ። ምን ነካሽ? አትዋሽ እንጂ። ከሐሰን ጋር ቀኑን በሙሉ ስለማጥመድ ነበር ሲያወሩ የነበሩት እና ደግሞ በተደጋጋሚ እጃቸው ላይ ማጥመጃ አይቻለሁ። እኛ ወደ ራት ስንሄድ አንቺ አሊን ለማግኘት ነበር የመጣሽው።
ዴኒዝ፣ መስመር እያለፍሽ ነው።
አፍሽን ዝጊ፣ አታውሪ። ቁልፍ ወስደሽ ወደ ቤቱ መጣሽ። ከዚያም ደግሞ እንዲመችሽ እራት አዘጋጀሽ እና ሌላም ሌላም ነገር። እህቴ ከሞተች ግን 6 ወር እንኳን አልተቆጠረም። የእህቴ ልጆች እዚህ ቤት ይኖራሉ። ትናንሽ ልጆች አሉ። ትንሽ እንኳን አይደብራችሁም እንዴ?
ቆይ አንቺ ለምንድን ነው እዚህ የመጣሽው ዴኒዝ?
እኔማ ይኸውልሽ እዚህ የምወስደው ዕቃ ነበረኝ። ራሴን ላንቺ ማስታወቅ ነበረብኝ እንዴ? በራስሽ ልታፍሪ እኮ ነው የሚገባሽ።
ለመሆኑ ግን አጎቴ ሳሊ ቁልፉ መውሰድሽን ያውቃል?
እንዴት ማለት?
ዴኒዝ፣ አይቼሻለሁ እኮ አይቼሻለሁ። ቁልፉን ወሰድሽ። እሺ፣ ግን ደግሞ በአንድ ቁልፍ የምትፈልጊውን መሳቢያ መክፈት አትችይም። ሌላ ቁልፍም ያስፈልግሻል። ምናልባት ከባንክ ያገኘሽው ሰው አለ እንዴ?
ምን እያልሽ ነው? እኛ እኮ ምንም የተለየ ሚስጥር የለንም።
ታዲያ ለዛ ነው ሁሉም ሰው እራት እየበላ ባለበት ሰዓት ወደዚህ የመጣሽው። እንደዛ ነው አይደል?
ዝም በይ። ስለ እኔ ምንም ነገር ማለት አትችይም። ስለ ራስሽ ብቻ ተናገሪ። ይሄ የአባቴ ቤት ነው፣ የእኔ ቤት ነው።
እሺ፣ አዎ ትክክል ነሽ። እኔ ግን መድኃኒቴን ስፈልግ ነበር።
ትሰሚኛለሽ? ቁልፉን መውሰዴ ለማንም ሰው አትናገሪም። እሺ?
በእኔና በአሊ መሃል ምንም ነገር እንደሌለ የምትስማሚ ከሆነና እንዲሁም የማይሆን ነገር የማትይ ከሆነ ለምን መናገር ያስፈልጋል?
ስሚኝ፣ ለሆነ ሰው ብትናገሪ መስማት አይቀርም። ማንም ባይነግረኝም እንኳን ፊትሽን አይቼ መለየት እችላለሁ። ዓይንሽን አይቼ አውቃለሁ።
እሺ በቃ ስለዚህ ምንም ያየሽው ነገር የለም።
እሺ በቃ ከዚህ ሂጂ። ማንም ሰው በሌለበት ደግመሽ እዚህ ቤት ውስጥ ለመግባት እንዳታስቢ፣ ያለበለዚያ ግን አስቀይምሻለሁ።
ወንድሜ በጣም ይቅርታ። እኔ በተቻለኝ አቅም ላስቆመው ሞክሬ ነበር፣ ግን አልቻልኩም።
ምንም ማለት አይደለም። እኔም ባዶ እጄን አልመጣሁም።
ምን ያገኘው ነገር አለ?
ይሄንን።
ይሄ ደግሞ ምንድን ነው? የፋይል ቁጥር መሆኑ ነው?
የአዲሱ ጉዳይ የፋይል ቁጥር ነው ሐሰን።
ምን እያልክ ነው? የት ነው ያገኘው? ዳፍኔ በዘዴ ወስደዋለች።
ምንም የማውቀው ነገር የለም። ዋናው ነገር ግን ይሄን ቁጥር እንዴት እንዳገኙት ሳይሆን ምን እንደሚያደርጉበት ነው። እሱ በእርግጠኝነት በእኛ ጉዳይ ላይ እየሰራ ነው።
የት መድረስ ይችላል ወንድሜ? ሀብታም እኮ ነው።
እኛ ማድረግ ያለብን ነው የምናደርገው፣ እሱም ማድረግ ያለበትን ያደርጋል። ከዛ በኋላ ደግሞ ስለ ቀጣይ እቅዳችን እናስባለን።
ይኸውልሽ ዴኒስ ችግር ውስጥ እየከተተችን ነው።
በጣም መጠንቀቅ ነው ያለብን። ሁሌም አይኗን ከኛ ላይ መንቀል አትችልም።
እሷን መቃወም የምንችልበት ነገር ማግኘታችን ጥሩ ነገር ነው።
አዎ፣ ግን እኔ ምንም ነገር እርግጠኛ አይደለሁም። ግን ዴኒስ ስትደነግጥ ምንም አይነት ነገር ልታደርግ ትችላለች። በደንብ አውቃታለሁ።
ለማንኛውም አሁን ባዶ እጃችንን ነን።
ያስሚን፣ ቁልፉን አግኝቼዋለሁ።
ኦህ ተመስገን ፈጣሪ። በጠዋት እኔና እንደሚሆን እናደርገዋለን።
እሺ፣ እመጣለሁ። እና ደግሞ በጌጣጌጣችን መቀየር እንችላለን። ክፍተቱን እናጠባለን። እሺ በቃ አሁን ጥሩ እረፍት ማግኘት ይኖርብሻል። እንደሚሆን እናደርገዋለን።
አዎ ተኝቷል፣ ልጄ ተኝቷል። ምን አዲስ ነገር አለ ውዴ? ፎቶዎቹን አገኘሽ? ይህ ደግሞ ምንድን ነው? ምንም ደህና አትመስይም።
አይ ደህና ነኝ፣ በጣም ደህና ነኝ አባዬ። ትንሽ ደክሞኝ ነው። ለራሴ ሻይ ልጠጣ ነው። ለእናንተም ልቅዳላችሁ?
አዎ፣ አንድ እጠጣለሁ ውዴ።
እስኪ አፍህን ክፈተው።
አያቴ እኔ እንደዛ ብያለሁ።
አይሆንም፣ ይሄ መጨረሻ ነው። በልበል አፍህን ክፈትልኝ ጎበዝ።
በልና እንጂ ልጄ ይረፍዳል እኮ።
አባትየው አርዳ ዛሬ ትምህርት ቤት መሄድ አይፈልግም።
ካፌ ውስጥ አያቴን በስራ ማገዝ እፈልጋለሁ።
ቆይ ታዲያ ምንድን ነው ያልከው? በል እስኪ ራስህ ተናገር።
ካፌ ውስጥ ባለው ማሽን የሚዘጋጀውን ያንን ደስ የሚለውን hot chocolate መቅመስ እፈልጋለሁ። እህቴ ዳፍኔ ደግሞ እንዳልበላ ከልክላኝ ነበር።
እሺ ልጄ፣ አያትህንም በስራ ማገዝ ትችላለህ። ቸኮሌቱን መሞከር ትችላለህ። ግን ሁሉም ነገር ደግሞ
ከትምህርት በኋላ ነው የሚሆነው።
እሺ እንደዛ ከሆነ አሁን እንሂድ። ሁሉም ተማሪ ወደ ትምህርት ቤቱ ይሄዳል። አርዳ ውዴ፣ ከትምህርት ቤት በኋላ እንደወጣ ወደ ካፌው መምጣት ትችላለህ። አዝራ ታዲያ ለአርዳ ቆንጆ ቾኮሌት ይዘጋጅለት።
እሺ።
እና ወደዚህ እሱ ልበሰው።
በመጀመሪያ ጃኬታችንን እንደርባለን።
ጎበዝ የኔ ልጅ። አባዬ መልካም እድል በል።
በኋላ እንገናኛለን።
እንገናኛለን።
መልካም ጊዜ ይሆንላችሁ። መልካም ትምህርት።
አቤት ያስሚን። እንደዛ ይሻላል። እሺ እንደዛ ከሆነ በቀጥታ ወደ ባንክ ሄዳለሁ። እሺ በቃ እዛው እንገናኝ።
ባንክ ምን ልትሰሪ ነው ደግሞ? ምንድን ነው ጉዳዩ?
እያልኩ ያለሁት ፈንድ በተደረገው ገንዘብ የሆነ ጥሩ ነገር እናድርግበት ነው። ትርፉ በጣም እየቀነሰ ነው ያለው።
ከፈንዱ ገንዘብ ላይ እኛም ድርሻ አለን እንዴ?
የለም እንዴ?
አለን።
ከናን እባክህ አታበሳጨኝ። ሲጀመር እንኳን አንተ ተጨመረ ላብድ ቋፍ ላይ ነኝ ያለሁት። እባክህ አታበሳጨኝ።
በቃ ሁሌም እኔ ላይ ለመጮህ ዝግጁ ነሽ አይደል?
ከፈንዱ ገንዘብ ላይ ገቢ ይኑረን አይኑረን አይታወቅም። ቆይ አይታየህም እንዴ? እዳችንን ለመክፈል ያለ እረፍት እየሰራው ነው ያለሁት። ግን ይሄ ዕዳ አንተን እያሳሰበ ያለ አልመሰለኝም።
ሁሉንም ነገር እንደ ቀስት ወደ እኔ ትወረውሪዋለሽ። አሁንስ ከአቅሜ በላይ የሆነብኝ ነው።
ሁሉም ነገር ተመልሶ ወደ አንተ ይወረወራል አይደል? ግን ለምን? ቆይ ንገረኝ፣ ትንሽ እንኳን አይደብርህም እንዴ? ጎልደን ሻርክ ሆቴል ውስጥ ኃላፊነቴን ሳልወጣ የምሰራው እኔ ነኝ እንዴ? እና ደግሞ ከቱሪስቶች ጋር ስራ እየሰራው የሚመስለኝ እኔ ነኝ? ንገረኝ። ያሳፍራል።
ምን ማድረግ እችላለሁ ዴኒዝ? ቆይ አንቺ ግን የኔን ስራ አታከብሪልኝም ማለት ነው? እና ደግሞ ወንድም ሰርሃት እዚያ ሰውን ደስ ይለዋል እናም ይጠብቀኛል።
በቃ በፈጣሪ ስም ከናን፣ ወንድም ሰርሃት ወንድም ሰርሃት ያን ያህል የሚወድህና የሚያስብልህ ከሆነ ክፍያ የሚያስገኝ ስራ ሊሰጥህ ይገባል።
በቃ ከአንቺ ጋር በሰላም ውሎ ማደር አይቻልም ማለት ነው? ሁሌም ልቤን እንደሰበርሽው።
እንግዲህ ሁና ከናን፣ እንዳልከው ስብር ይበልልህ። የእኔም ስብርብር ብሎ ይል እንዴ? እና ያንተ ቢሰበር ምን ችግር አለው? ወሬን አታብዛብኝ። በል ቶሎ ወደ ባንክ አድርሰኝ።
እሺ
እሺ። ጉድ እኮ ነው።
ይሄንን ማመን ነው የማልችለው። ሁሌም ተመሳሳይ ነገር ነው።
በቃ ልክ እንደሱ። ልክ ሲጸዳ ደግሞ አዲስ ይመስላል፣ ያምራል።
ልዩ ነው በጣም።
ወይዘሮ ዛህራ እነዚህን ጣፋጮችና ኩኪሶች በየቀኑ እናዘጋጃለን። እሺ
እሺ፣ ይቻላል። ችግር የለውም አጎቴ ሳሊ። አሁን ደግሞ በደንብ የሚበላው የትኛው እንደሆነ እናያለን። ምንም ችግር የለውም። ስለዚህ በቃ ላዘገጃጅ፣ ቀስ አድርገህ ሳይሰበር አስቀምጠው። እሱንም አስተካክለው።
ምን አዲስ ነገር አለ? አሪፍ ላይ ናችሁ?
ደህና ነን፣ ደህና ነን። ሰላም ለመሆን እየሞከርን ነው።
እና አንተ ሌላ ማድረግ የምችለው ነገር የለም?
እንግዲህ የምችለውን እያደረግኩ ነው።
ቆይ ንገረኝ፣ ይሄ ደግሞ ምንድን ነው ሙራት? እንዴት ነው የሚሰራው?
አትንኪው፣ እስኪ አትንኪው። እኔ እንደሚሆን አደርገዋለሁ።
ተመልከት፣ ስለሚያደርጉት ነገር በጣም የሚጨነቁ ይመስላሉ።
ወይዘሮ ዛህራ የእውነትም ተጨንቃለች። ሌሎች ሁለቱ ግን በጣም ቆንጆ የማስመሰል ጨዋታ እየተጫወቱ ነው።
አይ ወንድሜ፣ እሷ ምንም አይመስላትም። ማንነቷ ግልጽ አይደለም።
ስለ እሷ ምንም ጥሩ አመለካከት እንደሌለ ነው የምታስበው።
ዞር በል ዞር በል። አዎ እንደዚህ ነው የማስበው። ለመሆኑ ማን እንደሆነች ታውቃለህ? አታውቅም፣ አታውቅም። ማለቴ እኔ የሰውን ማንነት በመለየት ደረጃ የሚችለኝ የለም። እሱን ደግሞ እመንበት እሺ ወንድሜ። ያው በጣም ብዙ ነገር ጊዜያችንን ስለሚወስደው ሙሉ በሙሉ ስራውን መጨረስ አትችልም።
ለምንድን ነው እንደማይተዋወቅ ሰው ከሩቅ የምንተያየው? ኑ እንጂ ወደዚህ። ምንድን ነው የምታደርጉት እዛ?
ልንበጠብጥ ስለማንፈልግ እኮ ነው አባዬ።
ልንበጠብጥህ? በፈጣሪ ስም። በመሰረቱ የዚህ ቦታ አስተዳዳሪ እኮ አንተ ነህ።
በልና እንሂድ እንሂድ።
እንግዲህ ሄደን እንረብሻቸው። እየመጣው ነው ወንድሜ፣ እየመጣው ነው።
አመሰግናለሁ የኔ ልጅ። የዚህ ቦታ አስተዳዳሪ እኮ አንተ ነህ። እሷ ሁሉንም ነገር ትጨርሷለች፣ ግን ደግሞ በአንዳንድ ነገር እዚህ በመሆን ታግዛታለህ።
እስከዚህ ጊዜ ድረስ ሴት ያስፈልገን ነበር ለካ።
አሪፍ ማሽን ነው።
ቆንጆ ነው፣ ግን ደግሞ ሁለተኛ ደረጃ ራሱ አይመስለኝም።
አይደለም፣ ሁለተኛ ደረጃ አይደለም። ደግሞም እኮ በተመጣጠነ ዋጋ ነው የላከልን።
ዋጋውስ እንዴት ነው?
እና ደግሞ ልንጠቀመው ካልቻልን መልእክት መላክ እንችላለን። እሱም አማራጭ አለልን።
እንዴት ያሉ ጥሩ ጓደኞች ነው ያፈራሽው እባክሽ።
አዎ፣ አንተም ብትሆን እኮ ጓደኛ ስታፈራ በጣም ጎበዝ ነህ። ይሄን ታውቃለህ አይደል? ደግሞም ጥሩ ጓደኛ መቼም ቢሆን አይተውም።
ኦ፣ ካፌ መክፈታችን ወሬ በፍጥነት ነው የተናፈሰው። በጣም ነው የተገረምኩት። የኔ ልጅ፣ ለማንኛውም ይህንን ማሽን አዘገጃጁትና ወደ ስራ እንግባ።
ይሄ ቦታ ካፌ መሆኑ በጣም አሪፍ ይመስለኛል። እንኳን ደስ ያላችሁ። እኔ ግን አመጣጤ አቶ አሊም ፍለጋ ነበር።
እንኳን ደህና መጣሽ መምህርት። ይመስለኛል ወደዚህ የመጣሽው ባህር ዳር የተነሳ ነው።
ልክ ነህ።
በሉ እንግዲህ ከሐሰን ጋር እንደሚሆን አድርጉታ።
በእርግጥ ለአስተማሪዋ ተናግሬ ነበር፣ ግን ደግሞ
እንደኔ ቤተሰቦቹን ባገኛቸው የተሻለ ነው ብዬ ስላሰብኩ።
ይኸውልሽ፣ በእርግጥ እኔም ለወንድሜ አሊ ነግሬው ነበር።
አሳውቄው ከአባቱ ጋር እንዲመጣ ተነጋግረን ነበር። ግን ደግሞ ውሳኔው የሚሆነው ያንተ ነው።
እንግዲህ አስቸኳይ የሆነ ስራ ከሌለ ሂድና እንደሚሆን አድርገው። ይህን ማድረግህ ጥሩ ነገር ነው። በዛውም መቋጫ ያገኛል፣ ልጆቹም ያርፋሉ።
እሺ እሺ አባቴ። በቃ መምህር እንሂድ።
ምንም ማለት ችግር የለም።
እዚህ ድረስ ስላስመጣንሽ በጣም ይቅርታ።
ልክ ጉዳያችሁን እንደጨረሳችሁ አስተማሪዋን በአዲሱ ካፌ ቡና መጋበዝ ግድ ነው። ያው ሌላ እቅድ ከሌለ ማለት ነው።
ምናልባት እሷ ጊዜ ላይኖራት ይችላል። አሁንም ብዙ ጊዜ ነው የወሰድንባት።
ጓደኛዬ ቦታዬን ሸፍና እየሰራችልኝ ነው ያለችው። ለማንኛውም አያሳስብም፣ እንደ ሁኔታው እናደርጋለን።
በራችን ሁሌም ላንቺ ክፍት ነው። እንዳውም ለሌሎቹ መምህራንም በራችን ክፍት መሆኑን ንገሪልን። በዚህ አጋጣሚ ከተገለገሉ 10% ቅናሽ እንደምናደርግላቸው ሊያውቁ ይገባል። ምን ይመስልሻል?
እሺ፣ እነግራቸዋለሁ።
በቃ እንሂድ መምህርት፣ እንሂድ።
ደህና ሁኑ። መልካም ቀን ይሁንልህ።
መልካም ቀን።
ወይ ሰዓቱ እኮ 4:30 ሆኗል።
የምትጠብቀው ነገር ነበር እንዴ አቶ ሳሊ?
ወይዘሮ ያስሚን ባንክ ናት እና ገንዘብ ማውጣት ስለፈለኩ ሁኔታውን እንደምታሳውቀኝ ነግራኝ ነበር። እስካሁን ግን ምንም።
እሺ፣ የመጀመሪያውን ትዕዛዝ እናዘጋጀዋለሁ።
አለቀ እንዴ?
እንደዛ በይኝና አሁን ፈታ ልበል።
ቁልፉን ከዚህ ወስጄዋለሁ። በቃ እንሂድ።
እሺ።
አንድ ወደ ውስጥ ልንገባ ነው።
ይቻላል፣ መግባት ትችላላችሁ።
በይ እንግባ ያስሚን። በቃ።
ኦህ ሰላም፣ እንኳን ደህና መጣሽ። በፈጣሪ እመቤት ያስሚንን ስልኬ ላይ ማን ብዬ ነበር የመዘገብኳት? ባንክ ያስሚን ባንክ።
በጣም ብዙ ወርቅ ነበር የነበረው። እናቴ በአደራ ያስቀመጠችው ወርቅ ነበር። እኔ አባዬና እህቴ ደግሞ አስቀምጠናቸው ነበር።
እዚህ አይደለም። አሁንስ በቃኝ።
ቆይ እንዴት አልገባኝም። ማን የወሰዳቸው? እዚህ ወርቅ ላይ እኮ እኔም ትልቅ ድርሻ አለኝ። ያስሚን፣ ያስሚን፣ ያስሚን ውዴ ደህና ነሽ? ያስሚን፣ ያስሚን፣ እርዱኝ እባካችሁ እርዱኝ።
እመቤት፣ ያን ያህል ቅርብ እኮ አይደለም።
ትምህርት ቤት ያሉት የከተማችን ልጆች ብቻ አይደሉም። ከአካባቢው መንደሮች የሚወጡ ብዙ ተማሪዎች አሉ። ኮንሰርቱን እንዴት አየኸው? አሪፍ ነበር አይደል?
አዎ አዎ፣ ሰዎቹ ዘና ሲሉ ነበር።
እኔ ብቻ ነኝ የምረዳ።
እንዴት ማለት?
ዘፈኑ፣ የኮፊን ዘፈን ኮንሰርቱ ላይ ሲዘፈን በጣም ነው ደስ ያለኝ።
አዎ አዎ፣ በጣም ደስ የሚል ዜማ ያለው ነበር። ሰዎቹ ዘና ሲሉ ነበር።
አዎ።
እመቤት፣ ሌላ የምንሄድበት አለን እንዴ? ገና ነን?
አይ አይ፣ በቃ ደርሰናል፣ ቅርብ ነው።
እስኪ ውሰጂ።
እየተባረከ ይሁን።
ውዴ
አቤት።
ልሄድ ነው፣ ረፍዶብኛል። ቦታውን ላንቺ አደራ ሰጥቻለሁ እና ደግሞ ልጆቹ ከትምህርት ቤት ሲመለሱ ዓይንሽን ከእነሱ ላይ እንዳትነቂ እሺ?
እሺ፣ አልነቅልም፣ አታስብ። ምንም ነገር አልተፈጠረም አይደል?
አያይ፣ ወይዘሮ ያስሚን ከባንክ ሆና መደወል ነበረባት፣ ግን እስካሁን ድረስ አልደወለችም እና ወደዛ መሄዴ ግድ ስለሆነ ልሄድ።
እሺ እባክህ እዚህ ስላለው ነገር አታስብ፣ እንደሚሆን እናደርገዋለን።
እሺ፣ አመሰግናለሁ።
ስሚኝ እንጂ እና እንዴት ነበር?
ዓይንህን ከሐሰን ላይ እንዳትነቅል።
እና አሁን ልታደርጊ ነው?
አጎቴ ሳሊዝ የለም፣ ኮሚሽነሩም የለም፣ ልጆቹም ትምህርት ቤት ናቸው። በሆቴል ውስጥ አንዳንድ የምጠረጥራቸው ቦታዎች ስላሉ ሄጄ አያቸዋለሁ። አንተ እዚህ ያለውን ነገር ተከታተል።
ይህን የሚያህል ውድ ነገር ሆቴል ውስጥ የሚደብቅ ይመስልሻል?
ወንድሜ፣ ይሄ ያለ መግባባት ነው። የሚያስቀምጡት እኔ በቀላሉ ላገኘው የምችለው ግን ማንም ሰው የማይጠረጥረው ቦታ ነው። ለማንኛውም ስራን ስራ።
ጭማሪ ትፈልጋለህ?
አመሰግናለሁ።
ፈታ በሉ።
ስሚ እንጂ መምህር፣ ልጆቹ አንድ ክፍል ናቸው አይደል?
አዎ።
ችግሩ ምንድን ነው? ምንም ነገር አልገባኝም። ስለዚህ ልጄ መቀጣት አለበት ማለት ነው?
አይ አይ፣ ምንም የሚቀጣ ልጅ የለም። ያው እንግዲህ በርክ ትምህርት የጀመረው ትንሽ ዘግየት ብሎ ስለሆነ እንደምታዩት ሰውነቱ ከጓደኞቹ ትንሽ ተለቅ ያለ ነው።
ሙሉ ቤተሰቤ እንደዚያ ነው። ጎበዝ በመሆኑ ወንጀለኛ ነው።
ለምንድን ነው ወንጀል የሚሆነው አለቃ?
መምህርት ላሌ እኮ እንደዛ ማለቱ አይደለም።
ይኸውላችሁ፣ ይሄ ሁለተኛ ወንድሜ ነው። በካራቴ ሁለት ጥቁር ቀበቶ አለው። አንድ ልጄ ይደግ እንጂ እሱንም ተፋላሚ ነው የማደርገው።
እንዴት ደስ ይላል! በጣም ደስ ይላል። ስፖርት እኮ በጣም አሪፍ ነገር ነው። ግን ደግሞ የበለጠ ጥሩ የሚሆነው የስፖርተኛው ጨዋነት ሲታከልበት ነው እንጂ ያለንን ችሎታ አቅመ ደካሞችን ለማስፈራራት ስንጠቀም የዛኔ ትክክል አይሆንም። ማለቴ ይሄን ደግሞ እንደ ወላጅ ለልጆቻችን ማስተማር አለብን አይደለም እንዴ?
ይሄ ከቅድመ አያቶቻችን ያየነው ነገር ነው። እሱን ነው የምናስተምረው።
አሁንም ልክ የድሮ አይነት አኗኗር ነው ያላችሁ።
መምህር ዝም በይ። እዚህ ጋር ንግግራችን ወንድ ለወንድ ነው።
ምንድን ነው ያልከው አለቃ? እኔ እኮ የልጆቹ መምህር ነኝ።
መምህር፣ የክፍለ አገር ሰው ወደዚህ ካመጣሽ መጮህ ማቆም አትችይም። መለፍለፍ ብቻ ነው።
ይቅርታ አድርጊ ለመምህር ላሌ።
ምንድን ነው የምትለው? የምን ይቅርታ ነው?
አቶ አሊ እባክህን አንተም እንደሷ
ይቅርታ አድርግልኝ።
አንቺ አፍሽን ዝጊ።
አትሁን።
ይቅርታ አድርግልኝ አልኩ።
አቶ አሊ መሄድ እችላለሁ እባክህ?
ዝም አትይም ወይ?
ወይኔ ከጀርባ ሌላ ሰው መጣ። ሂድ በቃ እባክህ።
እሺ እመቤት፣ እሺ ተረጋጊ። በቃ አብቅቷል፣ አብቅቷል፣ ተስተካክሏል። ተረጋጊ። እሺ ደህና ነሽ አይደል መምህርት?
ደህና ነኝ። አንተስ?
ደህና ነኝ። በቃ ከዚህ ቦታ እንሂድ።
በፈጣሪ ስም ምን ሆነው ነው?
የአቶ ሳሊ ልጅ ዴኒዝ የምትባለው ገንዘብ ጠይቃ የነበረችው።
እሺ፣ ምን ነው የሆነችው ነገር አለ?
አይ፣ እሷ በመሬት አስተዳደር መዝገብ ቤት ውስጥ ነው መስራት የምትፈልገው። የሆነ ጊዜ ሄጄ ልጠይቃት እፈልጋለሁ።
እንሄዳለን።
እንሄዳለን። ስማኝ እንጂ ቆይ፣ በሁለታችሁ መሃል ሌላ ግንኙነት አለ?
ይቻላል እንዴ አቶ ኦዛን? ባለ ትዳር እኮ ናት፣ ያውም ጓደኛችን ነው።
እሺ፣ በቃ እርሳው፣ ተረጋጋ። ልብ ድካም ሊይዝህ ነበር እኮ። እየቀለድኩ ነው። በቃ ተረጋጋ፣ ተረጋጋ።
ምንም አያስቅም፣ የሚያሳፍር ነገር ነው።
ስማ ወንድሜ፣ እኔ እኮ ለረዥም ዓመታት ከዚህ ባንክ ጋር ሰርቻለሁ እና ግን የምፈልገውን ገንዘብ ማግኘት አልቻልኩም።
ምንድን ነው የተፈጠረው አቶ ሳሌ?
ገንዘብ ማውጣት ፈልጌ ነበር ግን አልቻልኩም። ወይዘሮ ያስሚን እንደምትደውልልኝ ነግራኝ ነበር፣ ነገር ግን አሁን ስልኳንም አታነሳም።
ቅሬታህ ይገባኛል፣ ግን ወይዘሮ ያስሚን ዛሬ ጠዋት ራሷን ስታለች።
በእውነት ውይ፣ በጣም ነው ማዝነው። ግን ደህና ናት?
ወደ ቤቷ ሄዳለች፣ ግን አልነቃችም። ደሟ በከፍተኛ ሁኔታ ጨምሯል። ስልክህን ማንሳት አትችልም። ግን ከምሳ ሰዓት እረፍት በኋላ መልሰህ ደውል። የዛኔ ጉዳይህን እናይልሃለን።
እሺ፣ አመሰግናለሁ።
ስማ፣ የአቶ ሳሊ ክፍያ ዛሬ ነው እንዴ?
Wow ወንድም ሳሌ፣ የባንክ ስራውን የምትሰራው አንተ ነህ ማለት ነው?
ምንድን ነው እየተከታተልከኝ ነው እንዴ?
በጭራሽ አይደለም። ለትንሽ ገንዘብ ብዬ አላደርገውም።
ምሳ ለመውጣት እያሰብን ነበር አቶ ሳሌ። አብረን መሄድ ትፈልጋለህ አቶ ሳሌ?
አመሰግናለሁ፣ ጠግቤያለሁ።
እንግዲህ እዚህ ቦታ እስከተገናኘን ድረስ አቶ ሳሌ እራሳችንን በፍጹም ማስጨነቅ የለብንም። እስኪ እዚህ ያለውን ነገር ለማስተካከል ሞክር እባካችሁ።
እንደ አጋጣሚ እዚህ የመጣሁት ባለኝ የምሳ ሰዓት እረፍት ነው። ገንዘብህን ደግሞ ከሰዓት በኋላ አመጣዋለሁ።
በጣም ይቅርታ አቶ ሳሌ፣ ግን እንደዚህ አይነት ነገር በየመንገዱ አናወራም። በጓደኛዬ ስም ይቅርታ ጠይቃለሁ።
አመሰግናለሁ።
ያው ታውቃለህ፣ እነሱን ጫን ስለማለት ተናግረናል። ለዚህ ነው እንደዚህ ያደረጉት። እኔም እኮ ስለ ስርዓቱ አውቃለሁ። መንገድ ላይ አይወራም አውቃለሁ።
በጣም አሪፍ ነው።
እንዴት?
በዚሁ ቀጥል ሰርሃት። Style ህን ወድጄዋለሁ።
እሺ እንግዲህ አንተ እንዳልክ ምንም ማድረግ አይቻልም።
እንደዛ ነው መሆን ያለበት። ከዚህ በፊት እንደዚህ ሆኖ አይቼው አላውቅም።
እርግጠኛ ነኝ የሆነ ነገር አለ። ፊቱ በረዶ የመታው ይመስል ነበር። ይኸውልህ ምንም ችግር ባይኖር ኖሮ በእርግጠኝነት ገንዘቡን አምጥቶ ሰጥቶኛል።
Wow! የመጀመሪያው ክፍያ ላይ ብዙ ችግር ከገጠማቸው
እውነት ነው።
ይኸውልህ ትሰማኛለህ፣ ዛሬ ዝም እንዳትላቸው። እየሰማኸኝ ነው አይደል? በደንብ ማስጨነቅ አለብህ። ካልፈጸሙ የሚመጣውን መዘዝ ማየት ይኖርባቸዋል። መክፈል የማይችሉ ከሆነ ምን እንደምናደርግ ማወቅ አለባቸው።
ምንም ነገር አታስብ። በዚህ እንኳን በጭራሽ እንዳታስብ። ልኩን ነው የማስገባው።